ሰላም ተማሪዎች፣ እንዴት ናችሁ? ፋሩ እባላለሁ። በአዲስ አበባ ዩኒቨርሲቲ የባዮሎጂ lecturer ነኝ። ከኔ ጋር የ10ኛ ክፍል ባዮሎጂ አራተኛው ምዕራፍ እያየን እንገኛለን። በዛሬው ቪዲዮአችን ደግሞ ሁለተኛውን ንዑስ ርዕስ the cell division የሚለውን የምናይ ይሆናል። ቪዲዮቻችን እንዳያመልጧችሁ የሳቋማን YouTube channel subscribe ማድረግ እንዳትረሱ። በተጨማሪም ቴሌግራም ቻናላችንን join አድርጉ፣ እንዲሁም website ኣችንን ጎብኙ። ይህ ክፍል ሁለት objectives ወይም ደግሞ ግቦች አሉት። የመጀመሪያው recognize the causes of cell division፣ cell division ወይም ደግሞ የህዋስ መከፋፈልን የሚያመጡ ነገሮች ምንድን ናቸው? ሁለተኛው ደግሞ explain the importance of cell division፣ የህዋስ መከፋፈል importance ኡ ወይም ደግሞ ጠቀሜታው ምንድን ነው የሚለውን ደግሞ እናብራራለን። Imagine scraping your elbow. In addition to being uncomfortable, you will lose a bunch of skin cells. እስኪ elbow ወይም ደግሞ ክርናችን ተፋቀ ብላችሁ አስቡ። So ሲፋቅ ምቾት አይሰጥም አይደለ? ያማል። ከሱ በተጨማሪ ግን ከቆዳችን ላይ ምን እናጣለን? በርካታ የቆዳ ህዋሶችን እናጣለን። How does your body make new cells to replace cells that are damaged or lost as a result of injury or accident? ታዲያ እንዴት ነው ሰውነታችን አዳዲስ ህዋሶችን በመስራት በተለያየ አደጋ ወይንም ደግሞ ጉዳት ያጣቸውን ህዋሶች የሚተካው? መልሱ ምንድነው? Cell division ወይም ደግሞ የህዋስ መከፋፈል ነው። ስለዚህ ሰውነታችን አዳዲስ ህዋሶችን የሚፈጥረውና የጠፋውን የሚተካው ወይም የተጎዱ ህዋሶችን የሚተካው ያሉትን ህዋሶች ምን በማድረግ ነው? በመከፋፈል ነው። ስለዚህ በዚህ ቪዲዮአችን ላይ ሙሉ ትኩረታችን cell division ላይ ይሆናል። ስለዚህ እያንዳንዱን ክፍል ምን ይፈጠራል፣ ጠቀሜታው ምንድን ነው የሚለውን ደግሞ የምናይ ይሆናል። In grade 9, you have learned that a cell is the basic structural and functional unit of life. በዘጠነኛ ክፍል ትምህርታችሁ ህዋስ የህይወት መሰረታዊ የመዋቅር እንዲሁም ደግሞ የተግባር ክፍል እንደሆነ ተምራችኋል። ያ ማለት ምንድን ነው? ሁሉም ህይወት ያላቸው ፍጥረታት የተገነቡት ከምንድን ነው? ከህዋስ ነው ማለት ነው። ልክ ቤት ከብሎኬት እንደሚገነባው ህይወትም የተገነባው ከሴል ወይም ደግሞ ከህዋስ ነው። It is their ability to reproduce that distinguishes living organisms from non-living things. ህይወት ያላቸውን ፍጥረታት ህይወት ከሌላቸው ነገሮች የሚለየው ዋነኛው ነገር ምንድን ነው? ህይወት ያላቸው ፍጥረታት መባዛት ወይም reproduce ማድረግ ስለሚችሉ ነው። This ability has a cellular basis. መራባት የመቻላቸው መሰረት ደግሞ ምንድን ነው? ህዋስ ነው። ስለዚህ የመራባትን ሂደቶች እና ዘዴዎች በመሰረታዊነት የሚከናወነው በህዋስ ደረጃ ነው። There must be at least a single cell to have an organism, such as the unicellular organism amoeba. አንድ ነገር organism ነው ወይም ፍጥረት ነው ለማለት ቢያንስ በውስጡ አንድ ነጠላ ህዋስ ሊኖረው ይገባል። ካለዛ ህዋስ የሌለው ነገር፣ ሴል የሌለው ነገር organism አይደለም ማለት ነው። ለምሳሌ አሁን አንድ ነጠላ ህዋስ ካላቸው ፍጥረታት መካከል አሜባ መጥቀስ እንችላለን። Unicellular organism እንለዋለን። Uni አንድ፣ cellular cell። ስለዚህ አንድ ህዋስ ብቻ ያላቸው ፍጥረታት ማለት ናቸው። There are also multicellular organisms with a huge number of cells, which initially start with a single cell or few cells and become multicellular by repeated cell division. ሌላ ደግሞ multicellular የምንላቸው ባለ ብዙ ህዋስ ወይም ደግሞ በጣም ትልቅ የህዋስ ቁጥር የያዙ ፍጥረታት ናቸው። እነዚህ ደግሞ ነገር ግን እነዚህ multicellular ወይም ደግሞ ብዙ ህዋስ ያላቸው ፍጥረታትም ቢሆኑ ግን ሲጀመሩ ወይም ደግሞ መጀመሪያ ሲፈጠሩ ከአንድ ህዋስ ሊሆን ይችላል ወይንም ደግሞ በጣም ከተወሰኑ ህዋሳቶች ሊሆኑ ይችላሉ። ከዛ ይሄ አንድ ህዋስ ወይም ደግሞ እነዚህ የተወሰኑ ህዋሳት በተከታታይ ምን ያደርጋሉ? Divide ያደርጋሉ። So የህዋስ ክፍፍል ይፈጠራል ማለት ነው። ከዛ በኋላ ነው ምን የሚሆኑት ማለት ነው? Multicellular ወይንም ደግሞ ባለብዙ ህዋስ ፍጥረት የሚሆኑት። As it is stated in cell theory, new cells arise from pre-existing cells by cell division. የህዋስ ጽንሰ ሀሳብ ወይም ደግሞ cell theory የሚለው ላይ እንደምናገኘው አዳዲስ ህዋሶች የሚገኙት ከየት ነው? በፊት ከነበረ ህዋስ ነው። ስለዚህ pre-existing በፊት ላይ የነበረው ህዋስ Divide ሲያደርግ ወይም ደግሞ ሲከፋፍል አዳዲስ ህዋሶችን እናገኛለን ይላል አደለ? የ cell theory ላይ አንደኛው ክፍል። So this fundamental principle, known as the cell doctrine, was originally postulated by Rudolf Virchow in 1858, and it provides the basis for the continuity of life. So ይሄ በጣም መሰረታዊ የሆነው መርህ ደግሞ ምን እንለዋለን? Cell doctrine ወይንም ደግሞ የህዋስ ዶግማ እንለዋለን። So ይህንን ሀሳብ ደግሞ የዚህ ሀሳብ ባለቤት ደግሞ ማን ነው? ሩዶልፍ ቨርካው በ1858 ነው ይህንን ሀሳብ ያመነጨው ማለት ነው። So ይሄ ሀሳብ ማለትም አዳዲስ ህዋሶች የሚገኙት ቀድሞ የነበሩ ህዋሶች ተከፋፍለው ወይም ደግሞ cell division አካሂደው ነው የሚለው ሀሳብ፣ ጽንሰ ሀሳብ ደግሞ እንዴት ህይወት ከትውልድ ወደ ትውልድ ራሱን እንደሚያስቀጥል ያስረዳናል ማለት ነው። Cell division is a basic process in all living things where a parent or mother cell divides into two daughter cells. Cell division የምንለው ወይም ደግሞ የህዋስ መከፋፈል የምንለው ለሁሉም ህይወት ላላቸው ፍጥረታት በጣም መሰረታዊ የሆነ ሂደት ነው። ስለዚህ በዚህ በ cell division ወይም ደግሞ በህዋስ መከፋፈል ሂደት ውስጥ ምንድነው የሚፈጠረው? Parent cell የምንለው ወይንም ደግሞ ወላጅ ሴል፣ ለመከፋፈል የተዘጋጀው ህዋስ ማለት ነው። ወይም ደግሞ mother cell እንለዋለን። ይሄ ወደ ምን ይከፋፈላል ማለት ነው? ወደ ሁለት አዳዲስ ህዋሶች። So እነዚህ ሁለት አዳዲስ ህዋሶች ደግሞ ምን እንላቸዋለን? Daughter cells እንላቸዋለን። An ordered series of events involving cell growth and cell division that produces two new daughter cells are termed the cell cycle. ስለዚህ cell cycle ባለፈው እንዳየነው ወይም ደግሞ የህዋስ ዑደት ደግሞ የምንለው በተከታታይ የሚፈጠሩ ክስተቶች ናቸው። So እነዚህ በተከታታይ የሚፈጠሩት ክስተቶች ደግሞ ምን ምን ይይዛሉ ማለት ነው? የህዋስ እድገት አለ፣ እንዲሁም ደግሞ የህዋስ ምን አለ? Divide ማድረግ ወይም ደግሞ መከፈል አለ። ስለዚህ ምንድነው ውጤቱ ማለት ነው? ሁለት አዳዲስ ህዋሶችን ማግኘት ወይም ደግሞ daughter cells የምንላቸውን ማግኘት ነው። ስለዚህ ይሄ አጠቃላይ ህዋሱ የሚያልፍበት ተከታታይ ክስተቶች ምን እንላቸዋለን ማለት ነው? Cell division ንም ወይም ደግሞ የህዋስ መከፈሉንም ጨምሮ የያዘው ክፍል cell cycle ወይም ደግሞ የህዋስ ዑደት እንለዋለን። Cells on the path to cell division proceed through a series of precisely timed and carefully regulated stages of growth, DNA replication, and nuclear and cytoplasmic division that ultimately produces two identical clone of cells. So አንድ ህዋስ ወደ cell division ወይም ደግሞ ወደ ህዋስ መከፈል በሚያደርገው ሂደት ላይ፣ ማለት በሚያደርገው ጉዞ ላይ የሚያልፍባቸው ተከታታይ የተለያዩ የሚፈጠሩ ደረጃዎች አሉ። ስለዚህ አንድ ህዋስ ተከፍሎ ሁለት identical ወይንም ደግሞ ተመሳሳይ የሆኑ፣ clone ማለት ኮፒ የተደረጉ ማለት ነው። ስለዚህ ተመሳሳይ የሆኑ ህዋሶችን ለመፍጠር የሚያልፍባቸው ክንውኖች አሉ፣ የእድገት ደረጃዎች አሉ። DNA replication አለ። ዲኤንኤው ምን መደረግ አለበት? መባዛት አለበት። ኒውክለስ መከፈል አለበት፣ nuclear division የምንለው። Cytoplasmic division አለ፣ ሳይቶፕላዝም መከፈል አለበት። ስለዚህ ከዚህ ሁሉ በኋላ ነው ማለት ነው ሁለት ህዋሶችን፣ አዳዲስ ህዋሶችን ማግኘት የምንችለው። እነዚህ ደግሞ የተለያዩ የእድገት ደረጃዎችና የሚያልፍባቸው ክንውኖች precisely timed ናቸው ስንል መከናወን ባለበት በትክክለኛው ሰዓት ነው የሚፈጠሩት። ያ ማለት ለምሳሌ DNA ው replicate ከማድረጉ ወይም ደግሞ ዲኤንኤው ከመባዛቱ በፊት ዲኤንኤውን ለመስራት የሚያስፈልጉ ነገሮች መጀመሪያ መሰራት ይኖርባቸዋል አይደለ? ስለዚህ ልክ እነሱ ከተሰሩ በኋላ DNA replication ወይም ደግሞ ዲኤንኤውን መስራት መገንባት ይቀጥላል። ስለዚህ በሰዓቱ ነው የሚሆነው። DNA replication ሳይኖር ደግሞ ህዋሱ ሁለት ቦታ የ cytoplasm division ወይም የ nucleus ኡ division፣ nucleus ኡ ሊከፈል አይችልም። ምክንያቱም DNA replicate መደረግ አለበት ቀድሞ። ስለዚህ ይሄን ሁሉ ደግሞ ለማድረግ carefully regulated ናቸው እነዚህ፣ ማለትም በጥንቃቄ ነው የሚቆጣጠረው ህዋሱ ማለት ነው። እነዚህን ደረጃዎች በጥንቃቄ አንዱ መሆን ባለበት ሰዓት፣ ከዛ ደግሞ እያንዳንዱ ደረጃ ላይ በትክክል መከናወን ያለባቸው ነገሮች እንደተከናወኑ አረጋግጦ ሲጨርስ ነው ማለት ነው እነዚህ አዳዲስ ህዋሶች የሚፈጠሩት። ስለዚህ አንድ ህዋስ በእነዚህ መንገዶች፣ ደረጃዎች አልፎ ነው ማለት ነው አዲስ ህዋስ የሚሰጠን ወይንም ደግሞ የ cell division የህዋስ መከፈል የምንለው ነገር የሚከናወነው። As the cell grows, the volume of cytoplasm relative to the cell membrane will be small, that it will have low surface area to volume ratio. ህዋሱ እያደገ በሚመጣበት ሰዓት ላይ የሳይቶፕላዝሙ ይዞታ ወይም ደግሞ ህዋስ ውስጥ ያለው ይዞታ ህዋሱ ካለው የ surface area ማለትም የወለል ስፋት አንጻር ምን አይሆንም፣ አይመጣጠንም። በጣም እያደገ ስለሚመጣ ማለት ነው ህዋሱ መጠኑ ውስጡ ያለው መጠን በጣም ከፍተኛ እየሆነ ይመጣል። ስለዚህ surface area ወይም ደግሞ የወለል ስፋት ከ volume ወይም ደግሞ ከይዘት ጋር ያለው ጥምረት ምን ይሆናል? አነስተኛ ይሆናል። ይሄም የሚሆነው ለምንድን ነው? Volume ኡ ወይም ይዘቱ ከ surface area ወይ ደግሞ ይሄ ከ cell membrane ኑ ከህዋሱ ሽፋን አንጻር በከፍተኛ ሁኔታ እየጨመረ ስለሚመጣ ነው ማለት ነው። ያ የሚሆነው ለምንድን ነው? ሴል ሲያድግ ወይም ህዋስ እያደገ ሲመጣ ምንድን ነው ብዙ ነገሮች ይፈጠራሉ አይደለ? የተለያዩ chemical reactions፣ ኬሚካላዊ አጸግብሮቶች ይከናወናሉ። የተለያዩ building materials ወይ ደግሞ መገንቢያ ነገሮች የሚመረቱበት ሰዓት ነው። የተለያዩ የህዋሱ components ወይም ደግሞ አካላት ምን ይደረጋሉ? Duplicate ይደረጋሉ፣ ይባዛሉ። ስለዚህ በዚህ ምክንያት ነው ማለት ነው ይዘቱ እየጨመረ እየጨመረ ይመጣል። ስለዚህ surface area ው ከ volume ኡ ጋር ከይዘቱ ጋር ምን ይሆናል ማለት ነው? ምጣኔው አነስተኛ ይሆናል። So ይሄ ደግሞ ይዞት የሚመጣው የራሱ የሆነ ተጽዕኖ ይኖረዋል ህዋሱ ላይ። As a result, material transport across the cell membrane by simple diffusion will be inadequate for the cell to survive. ስለዚህ የ surface area to volume ratio ወይም ደግሞ የወለል ስፋትና የይዘት ተመጣጣኝነት መቀነስ ምን ያመጣል ማለት ነው? በ simple diffusion የሚከናወነውን የ material transport በቂ እንዳይሆን ያደርገዋል። So simple diffusion ያለው ምንድን ነው? Passive movement of particle from high concentration to low concentration. So ነገሮች ከከፍተኛ ክምችት ካለባቸው ወደ አነስተኛ ክምችት ወዳለበት የሚያደርጉት እንቅስቃሴ ነው አይደለ? ስለዚህ material transport ወይም ደግሞ ለህዋሱ የሚያስፈልገው materials ወይም ደግሞ ቁሳቁሶች በዚህ መንገድ ነው ማለት ነው የሚጓጓዙት። ነገር ግን ህዋሱ እያደገ በሚመጣበት ሰዓት ላይ የሚፈልገው like የቁስ መጠን ለእድገት የሚያስፈልጋቸው የተለያዩ ንጥረ ነገሮች መጠን እየጨመረ ይመጣል። ስለዚህ በ simple diffusion ደግሞ የሚደረገው ትራንስፖርት ወይ እንቅስቃሴ ምን አይሆንም ማለት ነው፣ በቂ አይሆንም። የህዋሱን ፍላጎት ለማሟላት በቂ አይሆንም። So ከዚህ በተጨማሪ ደግሞ moreover, as the size of the cell increases, the controlling power of the nucleus is highly minimized. ከዚህ በተጨማሪ ደግሞ የህዋሱ መጠን እያደገ እያደገ በሚመጣበት ሰዓት ላይ የኒውክለሱ የ controlling power ወይም ደግሞ የመቆጣጠር አቅሙ ምን እየሆነ ይመጣል ማለት ነው? እየቀነሰ ይመጣል። ኒውክለሱ ነው አይደለ ህዋስ ውስጥ የሚከናወኑትን አብዛኛዎቹን እንቅስቃሴዎች፣ ሁሉንም እንቅስቃሴዎች ምን የሚያደርገው፣ የሚቆጣጠረው። ነገር ግን የህዋሱ መጠን እየጨመረ መጣ ማለት ለመቆጣጠር ከአቅም በላይ የሆነበት ይመጣል ማለት ነው። ለኒውክለሱ የሚቆጣጠረው ነገር፣ regulate የሚያደርገው ነገር እየበዛ ይመጣል የህዋሱ መጠን በመጨመሩ የተነሳ ማለት ነው። ስለዚህ ለህዋሱ ይሄ ትልቅ challenge ነው ወይም ደግሞ ትልቅ ፈተና ነው ማለት ነው የሚሆንበት። Thus, to solve these problems, cells employ a mechanism called cell division, by which one cell becomes two or more cells. ስለዚህ ከህዋሱ እድገት ጋር በተገናኘ የሚመጡ እነዚህ አሁን ያልናቸውን ችግሮች solve ለማድረግ ወይም ደግሞ ለመፍታት ህዋሱ አንድ ዘዴ ይዘይዳል ማለት ነው። ምን ያደርጋል? Cell division የሚባለው ነገር ይከናወናል ወይም ደግሞ የህዋስ መከፈል ይኖራል። ስለዚህ አንድ የነበረው ህዋስ ሁለት ወይም ደግሞ ከዛ በላይ ወደሆኑ ህዋሶች ይከፈላል። ስለዚህ ከህዋሱ እድገት ጋር የሚገናኙ ችግሮች ይቀረፋሉ ማለት ነው። ለምሳሌ ይህንን በቀላሉ ለመረዳት ያክል አንድ ክፍል ውስጥ አንድ አስተማሪ አለ። ከዛ ደግሞ 20 ተማሪዎች ነበሩ ብንል፣ okay፣ አንድ አስተማሪ ሆኖ 20ዎቹን ተማሪዎች እየተቆጣጠሩ ማስረዳት ማስተማር ሊቀል ይችላል። 20 የነበሩት ሌላ 20 ተጨምረው፣ ለምሳሌ ክፍሉ አደገ እንበልና 40 ተማሪ ተጨመረ፣ 20 ተጨምሮ 40 ተማሪ ሆነ ብንል አንድ አስተማሪ ይህን ሁሉ ለመቆጣጠር አሁን ያቅተዋል ማለት ነው። ስለዚህ በቀላሉ 20ውን ሌላ ክፍል ውስጥ አድርጎ አንድ አስተማሪ ደግሞ ለነሱ ቢደረግ ይሄ ችግር አይፈታም? ይፈታል አይደለ? ስለዚህ ልክ እንደዛው ማለት ነው። ህዋሱም divide በማድረግ፣ በመከፈል ከህዋሱ እድገት ጋር የተገናኙ የሚመጡትን ችግሮች መፍታት ይችላል ማለት ነው። What causes a cell to divide? ህዋስ እንዲከፈል ምክንያት የሚሆነው፣ መንስኤ የሚሆነው ምንድን ነው ነው የሚለው። So ይሄ ቅድም እንዳልነው ህዋሱ ከማደጉ ጋር በተገናኘ የሚመጣው የ surface area እና የ volume ratio አነስተኛ መሆን፣ አለመመጣጠን ነው። ያ ማለት የወለል ስፋቱ ከይዘቱ አንጻር ስናወዳድረው ጥምረቱ ምን ይሆናል? አነስተኛ ይሆናል። ስለዚህ when this ratio becomes too low፣ ስለዚህ ይሄ ጥምረት ደግሞ አነስተኛ ሲሆን the cell may divide፣ ህዋሱ መከፈል ይኖርበታል። ምክንያቱም ከእሱ ጋር ተያይዘው የሚመጡ ችግሮች እንዳሉ አውርተናል። So የህዋሱ መከፈል ደግሞ ምን ያደርጋል? Enhancing efficiency in nutrient uptake and waste removal። So ህዋሱ የሚያስፈልገውን ንጥረ ነገሮችን የሚወስድበትን መንገድ፣ የተለያዩ waste ወይም ደግሞ የተለያዩ ቆሻሻዎችን የሚያስወግድበትን መንገድ ያፋጥንለታል። በአጠቃላይ ህዋሱ የሚያደርጋቸውን activities ወይም ደግሞ እንቅስቃሴዎች ምን እንዲሆኑ ያደርጋሉ? ውጤታማ እንዲሆኑ ያደርጋል ህዋሱ ሲከፈል ማለት ነው። So ይሄ ነው አንደኛው ህዋስ እንዲከፈል ምን የሚሆነው፣ cause ወይም ደግሞ ምክንያት የሚሆነው። What is the importance of cell division to organisms? So ይህ የህዋስ መከፈል ወይም cell division የምንለው ደግሞ ለፍጥረታት ምን አይነት ጠቀሜታ አለው? You already know the cause of cell division, but it should be also noted that the cell is increasing its number as it divides repeatedly. So አሁን cause ኡ ወይም ደግሞ የህዋስ መከፈል መነሻው ምክንያቱ ምን እንደሆነ አይተናል። ነገር ግን ህዋሱ በተደጋጋሚ በተከታታይ divide በሚያደርግበት ወይም ደግሞ በሚከፈልበት ሰዓት ላይ የህዋሱ ቁጥርም በ number በቁጥርም ህዋሱ እየጨመረ እየመጣ እንደሆነ ደግሞ ማየት ይኖርብናል፣ ማስተዋል ይኖርብናል። The increase in cell number in turn is important for many reasons. So ይሄ የህዋስ ቁጥር እየጨመረ መምጣት ደግሞ በጣም ብዙ ብዙ ጠቀሜታ አለው። So ብዙ ምክንያቶች አሉ ይሄኛው important የሚሆንበት ወይም ደግሞ ጠቃሚ የሚሆንበት። So እነዚህ ጠቀሜታዎች ደግሞ ምንድን ናቸው? In unicellular organisms, cell division is a means of reproduction or getting new offspring. Unicellular የምንላቸው ፍጥረታት ወይንም ደግሞ ባለ አንድ ህዋስ ፍጥረታት ውስጥ cell division ወይም ደግሞ የህዋስ መከፋፈል reproduce የሚያደርጉበት ወይም ደግሞ እነዛ ፍጥረታት የሚባዙበት መንገድ ሆኖ ያገለግላል። ወይም ደግሞ getting new offspring፣ አዲስ ዘር ትውልድ የሚያገኙበት ዘዴ ነው። For instance, amoeba is unicellular. So አሜባ ለምሳሌ unicellular ነው፣ ከአንድ ህዋስ የተገነባ ፍጥረት ነው። ስለዚህ አሜባ reproduce አደረገ እንላለን ማለት ነው። አሁን የአሜባ cell divide ሲያደርግ፣ ሲከፈል አዳዲስ አሜባዎችን እናገኛለን ማለት ነው። When a single cell amoeba divides, it has increased its population, that is number of amoeba or offspring. ስለዚህ አንድ አሜባ so single cell ነው ወይም ደግሞ ከአንድ ህዋስ የተገነባ ነው። Divide ሲያደርግ ወይም ደግሞ ሲከፈል ምኑ ጨመረ እንላለን ማለት ነው። የአሜባው ቁጥር ወይም ደግሞ የአሜባው ዘር ቁጥር ጨመረ እንላለን ማለት ነው። ስለዚህ አንድ አሜባ ሲከፈል አዲስ አሜባ እናገኛለን እያለ እያለ ይቀጥላል ማለት ነው። Population ኑ እየጨመረ እየጨመረ ይመጣል። So ይሄ unicellular organisms ላይ ነው ወይም ደግሞ ባለ አንድ ህዋስ ፍጥረታቶች ላይ ነው። ግን multicellular organisms ወይም ደግሞ ባለ ብዙ ህዋስ ፍጥረታት ግን cell divide ሲያደርግ፣ ለምሳሌ ሰው ውስጥ፣ ሰውነታችን ውስጥ አንድ ህዋስ divide ሲያደርግ አዲስ ሰው አይደለም የሚሆነው አይደለ? አዲስ ህዋሶች ወይም የህዋስ ቁጥር ነው እንጂ እየጨመረ የሚመጣው የሰው ቁጥር አይደለም እየጨመረ የሚመጣው ህዋስ ሲከፈል። ምኖች ላይ? Multicellular organisms ላይ። Unicellular ኦች ላይ ግን divide ሲያደርግ ወይም ህዋሱ ሲከፈል አዲስ ምን እናገኛለን ማለት ነው? አዲስ ሌላ unicellular organism ወይም ፍጥረት እናገኛለን። In multicellular organisms, cell division is a means of increasing cell number either for growth or to replace damaged or dead cells and repair the body. So multicellular ወይንም ደግሞ ባለ ብዙ ህዋስ ፍጥረታት ላይ ደግሞ cell division ወይንም የህዋስ መከፈል ምን የሚሆንበት መንገድ ነው? የህዋስ ቁጥር የሚጨምርበት መንገድ ነው። So ህዋስ ሲከፋፈል አንድ multicellular organism ወይም ደግሞ ባለብዙ ህዋስ ፍጥረት ላይ የህዋሱ ቁጥር ምን እየሆነ ነው የሚጨምረው? እየጨመረ ይመጣል። So ይሄ የህዋስ ቁጥር መጨመር ደግሞ ለተለያዩ አገልግሎቶች ሊውል ይችላል። ለምሳሌ ለእድገት፣ አሁን ለምሳሌ ሰው ላይ ብናይ የህዋስ ቁጥር እየጨመረ ሲመጣ ሰው እያደገ ይመጣል ማለት ነው። ወይንም ደግሞ የተጎዳ ወይም ደግሞ የሞቱ ህዋሶችን ምን ለማድረግ፣ ለመተካት እነዚህ አዳዲስ ህዋሳቶች ይጠቅማሉ። ስለዚህ በአጠቃላይ ምን ሰውነትን ለመጠገን አገልግሎት ላይ ይውላል ማለት ነው። በ cell division ወይም ደግሞ በህዋስ መከፈል የምናገኛቸው አዳዲስ ህዋሳት። In sexually reproducing organisms, it occurs around reproductive organs as a means of getting gametes or sex cells. ጾታዊ በሆነ መንገድ ደግሞ የሚባዙ ፍጥረታቶች ውስጥ cell division ወይም ደግሞ የህዋስ መከፋፈል የት አካባቢ ይከናወናል? Reproductive organs ወይም ደግሞ የመራቢያ አካላት ብልቶች የምንላቸው አካባቢ cell reproduction አለ ወይም የህዋስ መከፋፈል አለ። So እዛ ጋር የሚከናወነው የ cell division ወይም የህዋስ መከፋፈል ደግሞ ምን ያስገኛል ማለት ነው? Gametes የምንላቸውን ወይንም ደግሞ sex cells የምንላቸውን የመራቢያ ህዋሶች የሚፈጥረው እዚህ ጋር ምንድን ነው ማለት ነው? Cell division ነው። ስለዚህ እነዚህ የመራቢያ ህዋሶች ለምሳሌ sperm cell የ sperm ህዋስ አለ፣ egg cell የእንቁላል ህዋስ አለ። ስለዚህ እነዚህ sexually reproducing ወይም ደግሞ ጾታዊ በሆነ መንገድ የሚባዙ ፍጥረታት ውስጥ የ reproductive organ ኣቸው ወይም ደግሞ የመራቢያ አካላቸው ላይ የሚፈጠረው የህዋስ መከፋፈል እነዚህን gametes እንዲፈጠሩ ያስችላል። From your previous lesson on cell cycle, refer to figure 4.1. Cell division continues after G2 stage of the interphase. በባለፈው ክፍላችን ስለ ህዋስ ዑደት በተማርነው ላይ figure 4.1 ይሄኛው መጽሐፋችሁ ላይ ያለውን መልሰን ማየት ይኖርብናል። ይሄን ለማስታወስ ምን ብለናል? የ cell division የምንለው ወይም ደግሞ የህዋስ መከፈል ከምን ቀጥሎ የሚመጣ ነው ብለናል? ከ interphase ኡ G2 ከምንለው ደረጃ ቀጥሎ የሚመጣ ነው። ስለዚህ የህዋስ ዑደትን ያኔ ምን ብለናል? ወደ ሁለት ትልልቅ ምድቦች ከፈልነው አይደለ? Interphase እና cell division ብለን። ስለዚህ interphase ላይ G1፣ ከዛ S፣ ከዛ G2 አለ። ከዛ ከዚህ ቀጥሎ ነው ማለት ነው ምን የሚመጣው? Cell division ወይም ደግሞ የህዋስ መከፈል የሚለው ክፍል የሚመጣው። So cell division consists of two subdivisions። ከዛ cell division ወይም የህዋስ መከፈል ላይ ደግሞ ሁለት ንዑስ ምኖች አሉ፣ ደግሞ ክፍልፍሎች አሉ። ሁለት የሚፈጠሩ ነገሮች አሉ። So አንደኛው nuclear division የምንለው ወይም ደግሞ የኒውክለስ መከፈል ወይም karyokinesis የምንለው፣ ሁለተኛ ደግሞ cytokinesis ወይም ደግሞ cytoplasmic division የሳይቶፕላዝም ደግሞ መከፈል የምንለው። ስለዚህ እነዚህ ደግሞ cell division ውስጥ ያሉ ምኖች ናቸው? ክፍልፍሎች ናቸው ማለት ነው። Nuclear division or karyokinesis results in the separation and distribution of duplicated genetic materials of mother cells, dividing cell, to daughter cells by mitosis or meiosis. So nuclear division ወይም ደግሞ የኒውክለስ መከፈል የምንለው mother cell ኡ ላይ ወይም ደግሞ ለመከፈል የተዘጋጀው ህዋስ ውስጥ duplicate የተደረገው ወይንም ደግሞ የተባዙት የዘረመል ቁሶች ምን የሚደረጉበት ነው? Separate የሚለያዩበት እንዲሁም ደግሞ የሚከፋፈሉበት ነው። ለማን? ለሁለቱ አዳዲስ ለሚፈጠሩ ወይም ደግሞ ለሚከፈሉት ምኖች daughter cells ለምንላቸው ወይም ደግሞ ለአዳዲሶቹ ህዋሶች የሚከፋፈልበት ነው። So nuclear division ላይ ከመድረሳችን በፊት interphase ላይ ምን ይፈጠራል? Genetic material duplicate ያደርጋል ብለናል አደለ? የዘረመል ቁስ ወይም ደግሞ DNA ው copy ይደረጋል፣ ይባዛል ብለናል። ስለዚህ ልክ nuclear division ላይ ስንደርስ ይሄ ለሁለቱ ይካፈሉታል ማለት ነው። ሁለቱ daughter cells እነዚህ አዳዲስ ህዋሳቶች። ስለዚህ genetic material ኡ ደግሞ የት ነው የምናገኘው? ኒውክለስ ውስጥ ነው የምናገኘው። ስለዚህ ኒውክለሱ አካፍሏቸው ሁለት ቦታ ይካፈላል ማለት ነው። ስለዚህ nuclear division የምንለው ወይም ደግሞ የኒውክለስ መከፈል የምንለው ይሄ ነው። ይሄ ደግሞ በሁለት አይነት መንገድ ሊሆን ይችላል የሚከናወነው፣ mitosis ወይንም ደግሞ meiosis እንላቸዋለን። So ለአሁን ምን እንደሆኑ ብቻ ስማቸውን ማስታወስ በቂያችሁ ነው። በቀጣይ ደግሞ mitosis ምንድን ነው፣ meiosis ምንድን ነው የሚለውን ራሱን በቻለ topic ርዕስ ላይ ይዤላችሁ እመጣለሁኝ። በሁለተኛው የ cell division ክፍል ደግሞ cytokinesis ወይም cytoplasmic division በምንለው is the separation of the cytoplasmic components into the daughter cells። በዚህ ሰዓት ላይ ደግሞ ሳይቶፕላዝም ውስጥ የምናገኛቸው አካላት ወደ ሁለቱ አዳዲስ daughter cells ወይም ህዋሳት የሚለያይበት ክፍል ነው ማለት ነው። So መጀመሪያ ኒውክለሱን ሁለት አደረግን አይደለ? ስለዚህ አንዱ ህዋስ ውስጥ ሁለት ኒውክለስ፣ የየራሱ genetic material፣ የየራሱ ዲኤንኤ ያለው ሁለት ኒውክለስ ኖረ። So ኒውክለሱ ተካፈለ። አሁን ደግሞ ከኒውክለሱ ውጪ ይሄ ሳይቶፕላዝም ውስጥ ደግሞ የተለያዩ ነገሮች አሉ አይደለ? ህዋሱ ውስጥ። ስለዚህ እነዚህ ሳይቶፕላዝም ውስጥ ደግሞ ያሉትን ክፍሎች አሁንም መካፈል ይኖርባቸዋል። ምክንያቱም እነዚህ ህዋሳት እየተለያዩ ነው አይደለ? So separate በሚያደርጉበት፣ በሚለያዩበት ሰዓት ላይ ይሄ ሳይቶፕላዝም ውስጥ ያለውን ነገር ደግሞ አሁን ይለያዩታል። So ሳይቶፕላዝሙ ይካፈሉታል ማለት ነው። ስለዚህ ሁለት ራሳቸውን የቻሉ ምኖች ይሆናል ማለት ነው። የራሳቸው ኒውክለስ ያላቸው፣ የራሳቸው genetic material ያላቸው፣ የራሳቸው cytoplasm component ወይም ደግሞ ሳይቶፕላዝም ያላቸው ሁለት አዳዲስ ህዋሳቶችን እናገኛለን። ስለዚህ cytokinesis ወይም ደግሞ የ cytoplasmic የምንለው ደግሞ ይሄ ነው ማለት ነው፣ የሳይቶፕላዝሙ መከፈል። Hereafter, you will learn the pattern of arrangement and redistribution of the duplicated genetic material during mitosis and meiosis. So እስካሁን ስለ cell cycle አጠቃላይ የሆነ ነገር፣ cell division ላይ ምን ይከናወናል፣ cell cycle የህዋስ ዑደት ላይ ምን ምን ነገሮች አሉ የሚሉትን ነገሮች አይተናል። So ከዚህ ቀጥሎ ደግሞ ወደ ምንድን ነው የምንመጣው ማለት ነው? በ mitosis እና በ meiosis ጊዜ እነዚህ genetic material duplicate የተደረገው ወይም ደግሞ ይሄ የተባዛው የዘረመል ቁስ በምን አይነት መንገድ ለእነዚህ ለአዳዲሶቹ ህዋሳት ወይም ደግሞ ለ daughter cells በምን አይነት መንገድ distribute ይሆናል፣ ይከፋፈላል፣ እንዲሁም ደግሞ arrange የሚደረግበት ወይም ደግሞ የሚደረደርበት መንገድ አለው duplicate ለመከፋፈል ማለት ነው። So ክሮሞዞሙ arrangement ኡ የራሱ መንገድ አለው። So በምን አይነት መንገድ ነው የሚደረደረው፣ ከዛ በምን አይነት መንገድ ይከፋፈላል meiosis ላይ እና mitosis ላይ የሚለውን ቀጥሎ በቀጣይ ቪዲዮዎች ደግሞ ወደሱ በሰፊው እንመለስና በደንብ እናያለን ማለት ነው። So አንድ የምንሰራው activity ይኖራል። Peer discussion. Carefully read the questions asked below. ከዚህ ቀጥሎ ያሉትን ጥያቄዎች በጥንቃቄ አንብባችሁ think about cell division taking place in human body. So ይሄንን ጥያቄዎች የምትመልሱት ምንን እያሰባችሁ ነው ማለት ነው? Cell division ወይም ደግሞ የህዋስ መከፈል የሰው አካል ውስጥ እየተፈጠረ ነው ብላችሁ አስባችሁ፣ so ከሰው ጋር አገናኝታችሁ ነው ማለት ነው እነዚህ ጥያቄዎች የምትመልሷቸው። Discuss with a friend sitting next to you. Compare your answer with your classmate. ከዛ በኋላ አጠገባችሁ ካሉ ጓደኞቻችሁ ጋር ተወያዩ በእነዚህ ጥያቄዎች ዙሪያ። ከዛ በኋላ መልሳችሁን ደግሞ ከክፍል ጓደኞቻችሁ ጋር ታስተያያላችሁ። ከኔ ጋር ደግሞ አብረን የምናያቸው ይሆናል። የመጀመሪያው ጥያቄ፣ where does cell division occur mainly for tissue renewal rather than growth? Is it in a child or in adult human body? የህዋስ መከፈል በዋነኝነት ህዋስ ወይም ደግሞ tissue ማለት የህዋስ ስብስብ ማለት ነው። So tissue ን ለማደስ mainly ወይም ደግሞ በዋነኝነት ከእድገት ይልቅ ህዋስን ለማደስ የሚከናወነው የት ነው ነው የሚለው። So ህፃን ላይ ነው ወይስ ደግሞ አዋቂ ሰው ላይ ነው ይሄ የሚከናወነው? So የት ነው? It occurs in the adult human body. So የአዋቂ ሰውነት ውስጥ ነው ማለት ነው። በዋነኝነት cell division ከእድገት ይልቅ ለምን ለ renewal ወይም ደግሞ ህዋስን ለማደስ የሚያገለግለው ወይም የሚከናወነው። So ይሄ ለምንድን ነው የሆነው ስንል፣ in children, cell division is primarily for growth as their bodies are rapidly developing. So ህጻናት ላይ cell division ወይም የህዋስ መከፋፈል በዋነኝነት ለምንድን ነው የሚያገለግለው? ለእድገት ነው የሚያገለግለው። ምክንያቱም የህጻናት ሰውነት ወይ ያሉበት የእድሜ ደረጃ ምንድን ነው? ሰውነታቸው በፍጥነት እየዳበረ የሚመጣበት ደረጃ ነው። So እድገት በደንብ የሚያስፈልግበት ደረጃ ነው ማለት ነው። ስለዚህ እዚህ ጋር የሚከናወነው cell division ዋነኛ ትኩረቱ ምን ላይ ነው ማለት ነው? እድገት ላይ ነው። Adult ጋር ስንመጣስ? In adults, most cell division is focused on replacing worn out or damaged cells to maintain tissue health. አዋቂ ላይ ደግሞ ስንመጣ ዋናው ዓላማ ምንድን ነው? የ tissue ን ወይም ደግሞ ያሉትን ህዋሳት ጤና ማስጠበቅ ነው። ስለዚህ እነዚህን ጤና ደግሞ ለማስጠበቅ የተጎዱ ህዋሶችን፣ ያለቁ የሞቱ ህዋሶችን ምን መደረግ አለበት? መተካት አለባቸው አይደለ? ስለዚህ እዚህ ጋር የሚከናወነው፣ አዋቂ ጋር የሚከናወነው የ cell division ወይም የህዋስ መከፋፈል በዋነኝነት እነዚህን የተጎዱ ህዋሳቶችን ምን ማድረግ ላይ ያተኩራል ማለት ነው? መተካት ላይ ያተኮረ ይሆናል። Mention our body part where cells are undergoing continuous replacement. Why is this so? ከሰውነታችን ክፍል የትኛው የሰውነታችን ክፍል ላይ ያሉ ህዋሳቶች ናቸው ያለ ማቋረጥ መተካካት እያከናወኑ ያሉት? ይሄ ደግሞ ለምን ሆነ የሚለውን ነው የምትወያዩት። So the skin is a prime example of a body part with continuous cell replacement. ስለዚህ ከሌላው የሰውነታችን ክፍል ይልቅ ያለ ማቋረጥ የህዋስ መተካካት በዋነኝነት ከሚከናወንባቸው ቦታዎች መካከል ከሰውነታችን ክፍል ማለት ነው ቆዳችን ዋነኛው ምሳሌ ነው። So ይሄ ደግሞ ለምንድን ነው skin ላይ continuous የሆነ ወይም ደግሞ ተከታታይ የሆነ የህዋስ መተካካት የኖረው የሚለውን ደግሞ እናያለን። So the skin is constantly exposed to environmental factors like sunlight, wind and friction. So ቆዳችን ለተለያዩ የከባቢያዊ ተጽዕኖዎች የተጋለጠ ነው። የፀሐይ ብርሃን ሊሆን ይችላል፣ ነፋስ፣ እንዲሁም ደግሞ የተለያዩ ግጭቶች። ስለዚህ ለአደጋ የመጋለጥ እድሉ ምንድን ነው ማለት ነው? ከፍተኛ ነው። So these factors can damage skin cells. ስለዚህ እነዚህ ደግሞ የቆዳ ህዋሶቻችንን damage ያደርጋሉ፣ ይጎዳሉ፣ ይገሏቸዋል፣ ያጠፋሉ። So to maintain its integrity and function, the skin sheds old, damaged cells from its outer layer, epidermis, and replaces them with new cells produced from the deeper layer. ስለዚህ ቆዳችን ዋና ተግባሩ ምንድን ነው? መጠበቅ ነው አይደለ? የውስጠኛውን የሰውነት ክፍል መጠበቅ ነው። ስለዚህ ያንን ተግባሩን ለማስቀጠል ምን ማድረግ ይኖርበታል ማለት ነው? ያረጁ የተጎዱ ህዋሶችን ከላይኛው ይሄ የላይኛው ንብርብር አለ አይደለ? Epidermis የምንለው እሱ ላይ ያሉትን ምን ማድረግ አለበት? Shed ማድረግ አለበት፣ መግፈፍ ማስወገድ ይኖርበታል ማለት ነው። ስለዚህ እነሱን ካስወገደ በኋላ በአዳዲስ ህዋሶች ይተካቸዋል። እነዚህ አዳዲስ ህዋሶች ደግሞ ከታችኛው የቆዳው ክፍል ላይ የሚመረቱ ናቸው። ስለዚህ በእነዚህ ይሄ የላይኛውን ክፍል ምን ያደርጋል ማለት ነው? ይተካል። So this process ensures that the skin remains a protective barrier. So ይሄ ደግሞ ቆዳችን ተግባሩን በትክክል ማከናወን እንዲችል ይረዳዋል ማለት ነው። Protective barrier. So መሸፈኛ ክፍል ነው አይደለ? የሚሸፍንልን፣ ከአደጋ የሚከላከለን፣ የውስጡን የሰውነታችን ክፍል የሚከላከል ነው አይደለ ቆዳችን። ስለዚህ ያንን በትክክል ማከናወን የሚችለው የተጎዱ፣ ያረጁ፣ የሞቱ ህዋሶችን መተካት ሲችል ነው። ካለበለዛ ለተለያየ ነገር ይጋለጣል ብለናል አደለ ቆዳችን። So እነዚህ የተጎዳ፣ የተቆረጠ መተካት ማይችል ቢሆን፣ ቶሎ ቶሎ ያረጁት እየተወገዱ ሌላ አዳዲስ መተካት ባይችል ተግባሩን በስርዓቱ ማከናወን አይችልም፣ protective መሆን አይችልም። ስለዚህ የውስጠኛው እሱ መሸፈን ያለበት ክፍል ምን እየሆነ ይመጣል ማለት ነው? እየተጋለጠ፣ ለአደጋ እየተጋለጠ ይመጣል። ስለዚህ በዚህ ምክንያት ቆዳችን ላይ ያሉ ህዋሳቶች ያለማቋረጥ የመተካካት replacement የሚከናወንበት አንደኛው እና ዋነኛው የሰውነታችን ክፍል ነው። የዛሬው ቪዲዮአችን ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ።